They're kind of engineering oriented. This is not just a normal igloo. It sleeps four people. Wake up, America, with all the hysteria, all the fear, all the phony science. Could it be that man-made global warming is the greatest hoax ever perpetrated on the American people? I believe it is. In case we have forgotten, because we keep hearing that 2014 has been the warmest year on record.
እነዚህ ድምጾች በአሜሪካ ፖለቲካ የፈጠሩት ጫና በየዘርፉ ጎልቶ ይታያል። ለ60 ዓመታት ከግዛት እስከ አሜሪካ የሕዝብ እንደራሴዎች ምክር ቤትና የሕግ መወሰኛ ምክር ቤት ባልተዛነፈ አቋም በጠንካራ ትችቶች የየምክር ቤቶቹ ምልክት ሆነዋል። ከመንጋ አቋምና ውሳኔዎች ባልተጠበቀው አቅጣጫ በተቃራኒው የቆመው ሰው ከተገኘ ያለ ጥርጥር ያ ሰው እሳቸው ናቸው። ደግሞም ሐሰትና ሴራ ያሉትን በእውነት ለመግለጥ እስከ መጨረሻ ይጓዛሉ። ያልተጠበቁ ድርጊቶችን እስከ ማድረግ። በምክር ቤቶቹ አያሌ ተወካዮች በዕድሜና በድምፅ ማጣት ገለል ሲሉ፣ እሳቸው ግን በማይዘላብደው አቋማቸው ዕድሜ ተጭኗቸውም ቢሆን ለሙግትና ለትችት ከዚያ አሉ። The Greatest Hoax፣ ታላቁ ውሸት ዝነኛ ሀረጋቸው ነው። የነዳጅ ሀብታሟ ግዛት የኦክላሆማው ሰው፣ የኢትዮጵያም የክፉ ቀን ወዳጅ ሪፐብሊካኑ ሴናተር ጄምስ ማውንቴን ኢንሆፍ።
This is the story of a heavy hitting legislator fanning the literal flames of climate crisis denial. That's Jim Inhofe.
A mountain of a man ይሏቸዋል የአቋማቸውን አለመዋዠቅ የሚያደንቁላቸው። በእርግጥም ጂም ኢንሆፍ ተራራ ናቸው ቢባል ለማንነታቸው ጥሩ መግለጫ ስለመሆኑ ያለፈ የፖለቲካ ጉዟቸውን ገለጥ ማድረግ ምስክር ይሆናል። የተቃራኒና የአክራሪ ቡድኖች ቁጥር መብዛት ቅንጣት ታክል አንገታቸውን እንዲሰብሩ አያደርጋቸውም። ብቻቸውን ብዙ ሆነው ይታያሉ። ለዚያም ነው የአሜሪካን ፖለቲካና የሰውየውን ዳና ጠንቅቀው የሚያውቁ ተንታኞች One Man Truth Squad ወይንም የአንድ ሰው የእውነት ቡድን የሚሏቸው። አንዱን ጂም ኢንሆፍ ቡድን አድርገዋቸው። የአሜሪካ የሕግ መወሰኛ ምክር ቤት የህዳጣኑ መሪ ማክ ኮሊንም እነዚህ መጠሪያዎች ትክክለኛ ማረፊያቸው እኚሁ ሰው ጋር ነው በማለት ደጋግሞ ይናገራሉ። ለተራራው ሰው ኢንሆፍ። 40ኛው የአሜሪካ ፕሬዝዳንት ሮናልድ ሬገን 1964 ገና በፖለቲካ ዳዴያቸው ላይ እያሉ Rendezvous with Destiny፣ ከእጣ ፈንታ ጋር የተደረገ ቃለ ምልልስ በመባል የሚታወቀው ንግግራቸውን ሲያደርጉ የዚያኔ ወጣት ጂም ኢንሆፍ ለመጀመሪያ ጊዜ የፖለቲከኛን ንግግር ከመስማት ባለፈ አደመጡ። ሬገንም ሀሳባቸውን አንቆረቆሩት። ይህቺ አጋጣሚ በኢንሆፍ ልብ ውስጥ የፖለቲካ ፍቅርን ተከለች። የወቅቱ ፖለቲከኛ ሮናልድ ሬገን ከጂም አባት ጋር pinball በመባል የሚታወቀውን በማሽን የሚደረግ ጨዋታ ለመጫወት ደጋግመው ወደ ቤታቸው መመላለሳቸው ደግሞ በልባቸው የተተከለው የፖለቲካ ፍቅር እያበበ እንዲሄድም አደረገው። ሬገንንም ልክ እንደ አጎታቸው ያዩዋቸው እንደነበረ ይገልጻሉ ያለፈ ታሪካቸውን ሲናገሩ። ሴኔተር ጂም ኢንሆፍ በአሜሪካ እንደራሴዎችና ሕግ መወሰኛ ምክር ቤት ከኦክላሆማ ተወክለው ለረጅም ዘመናት ማገልገል የቻሉ ባለ ክብረ ወሰን ናቸው። ጉልበታቸው እስኪዝልና ለንግግር አፋቸው እስኪተሳሰር የወከላቸውን ሕዝብ ከጀርባቸው አድርገው ከምክር ቤቱ እንደራሴዎች ፊት ቆመዋል፣ ሞግተዋል። ወደ ቀደመ ታሪካቸው እንመለስ። በሙሉ ስማቸው ጄምስ ማውንቴን ኢንሆፍ በአሜሪካዋ ዴሞይና ከተማ ህዳር 17 ቀን 1934 እንደ አውሮፓውያን አቆጣጠር ነው ውልደታቸው። እድገታቸውን ባደረጉባት የኦክላሆማዋ ቶልሳ ከተማ ደግሞ ትምህርታቸውን ተከታትለዋል። የዩኒቨርሲቲ ትምህርታቸውንም የተማሩት በዚሁ በቶልሳ ዩኒቨርሲቲ በኢኮኖሚክስ ነው። ከዚያ በፊት ግን በሚወዱት የአሜሪካ ጦር ውስጥ ገብተው ከ1957 እስከ 1958 እንደ አውሮፓውያን አቆጣጠር በሰራዊቱ አባልነት አገልግለዋል። ከዚያ በኋላ ነው የዩኒቨርሲቲ ትምህርታቸው የቀጠለው። የኢኮኖሚክስ ዲግሪ ይዘው በተለያዩ ቢዝነሶች ላይ እየገቡም ህይወታቸውን ለመቀየር ተጣጣሩ። በአካባቢ እንክብካቤ፣ በአቪዬሽን፣ በንብረትና ህይወት መድን ዘርፍ በሁሉም እጣ ፈንታቸውን ፍለጋ ገብተዋል። በዚህ መሀል ነበር እንግዲህ የሮናልድ ሬገንን ከእጣ ፈንታ ጋር የተደረገ ቃለ ምልልስ የተባለውን ንግግር ያደመጡት። ይህም የህይወት መስመራቸውን ሙሉ በሙሉ ቀየረው።
ነጋዴው ጂም ኢንሆፍ ፖለቲከኛ ሆኑ። የሪፐብሊካን ፓርቲ አባል ሆነው ለመጀመሪያ ጊዜ 1966 በኦክላሆማ ግዛት ሕግ መወሰኛ ምክር ቤት በእጩነት ቀረቡ። በሚያስገርም ሁኔታም ድምፅ አግኝተው ወደ ምክር ቤቱ ገቡ። በወቅቱ ኦክላሆማ ግዛት በሪፐብሊካኑ ተስፋ የተቆረጠባት፣ በዲሞክራቶች ደግሞ የግል ንብረት ተደርጋ የምትወሰድ ግዛት ነበረች። ለ30 ዓመታት በግዛቷ ዴሞክራቶች ብልጫ ወስደው ሪፐብሊካኑን ለውድድርም ሳያስጠጉ ቆይተዋል። ኢንሆፍ በተመረጡ ዓመት እንኳን በሕግ መወሰኛ ምክር ቤት ዴሞክራቶች 96፣ ሪፐብሊካን ደግሞ 39 ወንበሮች ብቻ ነበሯቸው። በሕዝብ እንደራሴዎች ምክር ቤት ደግሞ ዴሞክራቶች 76፣ ሪፐብሊካኑ 23 ብቻ ናቸው። ኢንሆፍ በዴሞክራቶቹ ግዘፍ በተነሳው ምክር ቤት የፖለቲካ ሀሁዋቸውን ጀመሩ። መሰረተ ልማትና የሚያውቁት የአቪዬሽን ዘርፍ ላይ ሙግታቸው እየበረታ የህዝቡን ልብም ቀስ በቀስ መግዛት ጀመሩ። በኦክላሆማ ግዛት በእንደራሴዎች ምክር ቤት ሁለት፣ በህግ መወሰኛ ምክር ቤት ደግሞ ለ8 ዓመታትም አገለገሉ። ሴኔተር ጂም 1978 ባደጉበት ቶልሳ ከተማ ለከንቲባነት ተወዳድረው ተሳካላቸው። እስከ 1984 ከተማዋን በመሪነት አቀኑ። ሪፐብሊካኑ ሴኔተር በግዛት ምክር ቤት ያገኙትን ተቀባይነት አይተዋልና ወደ አሜሪካ የፌዴራል ሕዝብ እንደራሴዎች ምክር ቤት አማተሩ። 1987 ለኦክላሆማ ሰዎች ከምርጫው በፊት ሶስት ነገሮችን ተናገሩ። ሶስት አቋሞች፦ በፈጣሪ ሕልውና ማመን፣ ጠንካራ የጦር መሳሪያ ሕግና የተመሳሳይ ጾታ ጋብቻን ነውርነት። ጂም ኢንሆፍ ወደ ፖለቲካው ዓለም ከመግባታቸው አስቀድሞ የመጽሐፍ ቅዱስ ኮሌጅ ገብተዋልና ከአንደበታቸው ፈጣሪ የሚል ቃል በፍጹም አይጠፋም። በምርጫ ቅስቀሳቸውም ይህንን ከአቋሞቻቸው አንዱ አድርገው ተመረጡ። ከ1987 እስከ 1994 የአሜሪካ እንደራሴዎች ምክር ቤት አባል ሆነው የኦክላሆማ ሕዝብ ምልክት ሆኑ። በሕግ መላላት በየጊዜው በጦር መሳሪያ የሚጠፋ የአሜሪካውያን ሕይወት ግድ ብሏችሁ ያውቃሉ በማለት የገቡትን ቃል ለመፈጸም ምክር ቤቱን ይጠይቃሉ። የሕዝብ እንደራሴዎች ምክር ቤት አባላት ግን የግለሰቡን ተግባር በግርምት መመልከት አለፍ ሲልም በስሜታዊ ንግግራቸው ከመሳቅ የዘለለ ሚና አልነበራቸውም። ለአራት የምርጫ ጊዜያት በምክር ቤቱ ካገለገሉ በኋላ ግን 1994 ሲመጣ ኢንሆፍ በአሜሪካ ሁለንተናዊ እንቅስቃሴ ሕግ የማውጣት ስልጣን ወዳለው የሕግ መወሰኛ ምክር ቤት ለመግባት በልዩ ምርጫ ተወዳደሩ። ዋናው ነገር ያለው ሕግ በማርቀቁ ላይ ነውና ሴኔተሩ እድል ቀንቷቸው አሁንም ተመረጡ። ከቀደመ አቋማቸው በተጨማሪ የአየር ንብረት ለውጥን በተመለከተ በሳይንስ እየቀረበ ያለው ትንታኔ ላይ ጠንካራ ትችት ይዘው ተነሱ። ይህም መነጋገሪያ ያደረጋቸው። የላላው የጦር መሳሪያ ሕግ ላይ ብሎን የማጥበቅ ስራ እንዲሰራም በርትተው ተሟገቱ። በኦክላሆማ የሚገኙ የአቪዬሽን ተቋማት ጀርባ ተሰጥቷቸዋል፣ አግላዩ ሕግ ይከለስ ሲሉ ተሟገቱ፣ ተሳካላቸው። ለዚህ ውለታቸውም የዘርፉ ባለሙያዎች ምስጋናና ሙገሳ እንደለገሷቸው ነው።
Because they have great respect for him and for Oklahoma because of that.
በጆርጅ ደብሊው ቡሽና በባራክ ሁሴን ኦባማ የፕሬዝደንትነት ዘመን በሴኔቱ የአካባቢና የሕዝብ አገልግሎት ቋሚ ኮሚቴ ውስጥ ተመድበው ሲያገለግሉ የቋሚ ኮሚቴው ሰብሳቢ እስከ መሆን የደረሰ ኃላፊነት ተሸክመው ሰርተዋል። በዶናልድ ትራምፕ ዘመንም ቢሆን የአካባቢ ጥበቃ ኤጀንሲ ላይ ቁልፍ የኃላፊነት ቦታ ተሰጥቷቸው ቆይተዋል። ሴኔተር ጄምስ ኢንሆፍ በዓለም የአየር ንብረት ለውጥ ላይ የተለየ አቋም ባይኖራቸውም የሰዎች እንቅስቃሴ የአሜሪካ የአየር ንብረት ለውጥና የሙቀት መጨመር ላይ በተመራማሪዎች በሚቀርብ ጥናት ውጤት ላይ ግን የከረረ ተቃውሞ አላቸው። ይህ አቋማቸው ደግሞ ከዴሞክራቶችና ከተመራማሪዎች ጋር ብቻ አይደለም፣ ከራሳቸው ከሪፐብሊካኖች ጋርም በተቃራኒ አቁሟቸዋል። ብቸኛው ሰው እንዲህ ናቸው። ከመንጋው የተነጠሉ። በምክር ቤቱ ከ2003 እስከ 2007 እንዲሁም ከ2015 እስከ 2017 በዋና ሰብሳቢነት በመሩት የአካባቢ ጥበቃና የሕዝብ አገልግሎት ቋሚ ኮሚቴ ላይም በዚህ ተቃርኗቸው ቆመዋል። በተለይ የካቲት 2015 የጀመሩት የተቃርኖ ንቅናቄ በመላው አሜሪካ በርካቶችን አነሳሳ። ከሳይንስ ጋር የተደረገ የተቃርኖ ንቅናቄ። የንቅናቄው መነሻ አንዷ የሕግ መወሰኛ ምክር ቤቱ ጉባኤ ናት። ጉባኤው የተጠራው በአየር ንብረት ለውጥ ላይ ጥብቅ የሕግ ድንጋጌ ለማውጣት ነበር። ለውሳኔው እንዲሆንም የጥናት ውጤት ቀረበ። ውጤቱ የሰዎች እንቅስቃሴ በአሜሪካ የአየር ንብረት ለውጥ ላይ ከፍተኛ ተጽዕኖ እየፈጠረና የሙቀት መጠንም ከወትሮ በተለየ መልኩ እየጨመረ እንደሚገኝ፣ ሰፋፊ ቦታዎች ደረቃማነት እያጠቃቸው እንደሆነ ያትታል። ከሪፖርቱ በኋላ ልማደኛው ጄምስ ማውንቴን ኢንሆፍ ብቻቸውን በተቃራኒ ሀሳብ ተነሱ። እድል ጠይቀውም ወደ ምክር ቤቱ የመነጋገሪያ ስፍራ ቀረቡ። ከብዙ በ envelope ከተያዙ ሰነዶች ጋር አንድ በፌስታል የተጠቀለለ ነገር ይዘው ይታያሉ። የአዳራሹ ካሜራዎች በሙሉ በሴኔተሩ ላይ አፈጠጡ። አዳራሹ ባለ እንግዳው ባህሪው ሰው ዛሬስ ምን ያወሩ ይሆን በሚል ግምት ዓይንና ጆሮውን ልቡንም ከፍቶ ይጠብቃቸዋል። እድሜ የተጫናቸው ኢንሆፍ ከመቀመጫቸው ተነስተው ከንግግሩ ቦታ ሲደርሱ ፌስታሉን እየነካኩ ንግግራቸውን ማድረግ ጀመሩ።
Of national attention, and in case we have forgotten, because we keep hearing that 2014 has been the warmest year on record.
የአየር ንብረት ለውጥ በዚህ ልክ በአገር አቀፍ ደረጃ ለምን መነጋገሪያ ሊሆን እንደቻለ አይገባኝም። 2014 በጣም ሞቃታማ ዓመት ነው በማለት በተደጋጋሚ ውጭም በዚህ ምክር ቤትም ሲነሳ እየሰማን ነው። ነገር ግን የዘነጋነው ነገር ያለ ይመስላል። እንደው የተከበሩ አፈ ጉባኤን ልጠይቆት፣ ይህንን ያውቁታል? ይህ የበረዶ ኳስ ነው። ያመጣሁት ደግሞ ከዚሁ አካባቢ ከአዳራሹ ውጭ ነው። ይህ ማለት ውጭው በጣም በጣም ይቀዘቅዛል። ቅዝቃዜው ደግሞ ወቅቱን ጠብቆ የመጣ ነው። እስኪ ይህንን የበረዶ ኳስ የተከበሩ አፈ ጉባኤ ያዙት፣ ልወርውርሎት።
Very unseasonal. So here, Mr. President, catch this.
እዚህ ቁጭ ብለን 2014 ሞቃታማው ዓመት ነው የሚለውን የተረት ሪፖርት እየሰማን ነው። ይህ ሙቀትም በአገሪቱ ታሪክ ክብረ ወሰን ሆኖ የተመዘገበ እንደሆነም አደመጥን። ይህን መሰል ሪፖርት በጣም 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 ተደጋግሞ በዚህ ሴኔት ውስጥ ተደምጧል። ነገር ግን ይህ ሪፖርት እውነትነት የሌለው መሆኑን ልብ በሉልኝ። ይህንን ለማረጋገጥ ወጣ ብሎ የውጭውን ገጽታ መመልከት ብቻ በቂ ነው። እንደውም የአሁኑ የአገሪቱ የቅዝቃዜ ሁኔታ በሳይቤሪያ የሚገለጽ ነው። እዚህ ይዤ የመጣሁት የበረዶ ኳስም እውነታውን ቁልጭ የሚያደርግላችሁ ይመስለኛል። ይህ እውነት ነው። ይህ መሬት ያለ ዛሬ እየኖርነው ያለው ሀቅ ነው። ይህንን እውነት ለማሳየት አንዳንዶች የበረዶ ክምርን በፎቶ እያነሱ አሳይተውናል። 4700 ስኩዌር ማይል ቦታ አሁን ላይ በበረዶ ተሸፍኗል። ይህ ደግሞ ከዚህ ቀደም ተከስቶ የማያውቅ ነገር ነው። በረዶ ይህን ያህል ስፋት ያለው ሐይቅ በአንድ ማታ ብቻ እየፈጠረ ይገኛል። ይህ በፍጹም ሆኖ አያውቅም።
በአዳራሹ የተቀመጠው የምክር ቤት አባል ግማሹ በተግባራቸው ሲስቅ፣ ገሚሶቹ ለምክር ቤቱ ያሳዩት ንቀት ነው በማለት ፊታቸውን ጣሉ። ዴሞክራቶች መልስ የሚሰጡባትን ሌላኛዋን መድረክ ከወዲሁ ማሰላሰል ጀመሩ። ኢንሆፍ ከፌስታሉ ሌላ አንድ ፎቶግራፍ በትልቁ አሳትመው በመስቀያ ቦርድ ላይ አሰቅለው ይዘው ቀርበዋል። ግዙፍ ፎቶግራፍ የቤተሰቦቻቸውን ፎቶ ያሳያል። ቤተሰቦቻቸው በአካባቢያቸው ከዘነበው በረዶ ሰብስበው አነስተኛ የበረዶ ክምር ሰርተዋል። ክምሩ አጠገብ ላይ ቆመውም ፎቶግራፍ ተነስተዋል። የለበጣ ፎቶግራፍ። ኢንሆፍ ከበረዶው ኳስ በተጨማሪ ይህንን ፎቶግራፍ ለማሳያነት ለምክር ቤቱ አባላት ይዘው ቀርበዋል። ከዚህ ጉባኤ በኋላ snowball ወይንም የበረዶ ኳስ ንቅናቄ መቀጣጠል ጀመረ። በዚህ ሰዓት ነበር 2012 ላይ የጻፉትና የሙቀት መጨመርን በተመለከተ የሚቀርበው ምክንያት ሆን ተብሎ የመጣ ሴራ መሆኑን የሚያትተው The Greatest Hoax፣ ታላቁ የፈጠራ ወሬ የተሰኘው መጽሐፋቸው እውቅናው ዳግም ማበብ የጀመረው። በአሜሪካም እዚህም እዚያም The Greatest Hoax መፈክር ሆነ።
Wake up, America, with all the hysteria, all the fear, all the phony science. Could it be that man-made global warming is the greatest hoax ever perpetrated on the American people? I believe it is.
የፈጠራ ወሬው ለአሜሪካ ሕዝብ ተሰርቶ የቀረበ የምንጊዜውም ታላቅ ሴራ ነው በማለት ማስተጋባታቸውን ቀጠሉ። የቀድሞው የአሜሪካ ፕሬዝደንት ዶናልድ ትራምፕም በመጀመሪያ የምርጫ ቅስቀሳቸው ይህንኑ ቃል ተጠቅመውታል። የጂም ኢንሆፍ ተጽዕኖ ይህን ያክል ነበር። የዲሞክራቶቹ ተወካይና የወቅቱ የአሜሪካ ፕሬዝደንት የነበሩት ባራክ ሁሴን ኦባማ ምላሽ እስኪሰጡበት ድረስ ኦባማ በኢንሆፍ ላይ እስከ ማላገጥ ደረሱ በደጋፊዎቻቸው ፊት።
The planet's warming. 99% of scientists have said it's warming, and we've got
የፕላኔታችን የሙቀት መጨመር የዓለማችንን 99% ሳይንቲስቶች የሚነግሩን እውነት ቢሆንም የሪፐብሊካኑ የሕግ መወሰኛ ምክር ቤት ተወካይ የበረዶ ኳስ ተሸክመው ሴኔቱ ድረስ መምጣታቸውን አየን። የአየር ንብረት አልተከሰተም ለማለት ነው እንግዲህ ይህንን ያደረጉት፣ ያውም የአየር ንብረትና የኢነርጂ ኮሚቴ ሆነው። እንዲህ አይነት ተግባር ለእኛ ቀልድ ነው። እንደዚህ አይደለም እውነቱ። ታዲያ ምንድን ነው እየተፈጠረ ያለው?
To show that there's still snow and that climate change isn't happening. Making that up. That's what happened.
ከነዚሁ አቋማቸው ግን የኦክላሆማ የብዝሃ ሕይወት ጥበቃ ማዕከል በሚያዘጋጀው Rubber Dodo Award 2012 ላይ ለብዝሃ ሕይወት ጥበቃ የሚያመቹ ስራዎችን በምክር ቤቱ ቆይታቸው ሰርተዋል በማለት ሽልማቱ ተበርክቶላቸዋል። ኢንሆፍ በህዝብ እንደራሴዎችና በህግ መወሰኛ ምክር ቤት ቆይታቸው የአሜሪካ የፌዴራል ቋንቋ እንግሊዝኛ እንዲሆን አዋጁ 2006 ላይ ሲወጣ ግፊት አድራጊ ዋነኛው ሰው እሳቸው ነበሩ። ኢትዮጵያ በነዛ አስቸጋሪ ጊዜያት ጀርባ በተሰጣት ጊዜ ኢንሆፍ እውነተኛ አጋር ሆነው ሞግተውላታል። የቪዛ እገዳና ከአጎዋ እድል እንድትወጣ የሚያደርገው ህግ ሲረቅም እሳቸው ስለምን ኢትዮጵያ ላይ ይሄ ሁሉ ብለው ጠይቀዋል። እኚህ የኢትዮጵያ ወዳጅ ባሳለፍነው ማክሰኞ በስትሮክ ተመተው በ89 ዓመታቸው ተሸንፈዋል።
Former Senator Jim Inhofe, he has passed away at the age of 89 from a sudden illness.
A legend in Oklahoma politics, longtime Oklahoma U.S. Senator Jim Inhofe died at the age of 89.
A giant of Oklahoma politics, a conservative leader who held political office for more than 5 decades, Jim Inhofe, passing away at the age of 89.
ጄምስ ማውንቴን ኢንሆፍ የፖለቲካው ሚዛን አስጠባቂ።
People of Oklahoma, I really thank what you've done for me all these years. Thank you very much. I love you guys. And thank you for putting up with me saying goodbye.